ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ታህሳስ 14 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ሀተታ አለን። በማስከተልም በተከታታይ ከኢትዮጵያ መምህራን ማህበር በስደት እና ከኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ የወጡትን መግለጫዎች አሰምተን ለዛሬ ያለን የመጀመሪያ ክፍል ፕሮግራማችን ፍጻሜ ይሆናል። አሁን ወደ ዜናው።
ከሶስት ሳምንታት በላይ የተካሄደው ተቃውሞና ቁጣ የወያኔ ኦህዴድ ከወያኔ ቡድን መሪዎች ጋር በማበር ነዋሪውን ሰልፍ እያስወጣ ተቃዋሚዎችን እንዲያወግዝ ሊያስገድድ መሆኑ ተደረሰበት። የወያኔ ኦህዴድ ከፌዴራል ከተባለው የወያኔ ጥርቅም ጋር የተቋቋመ የኮማንድ ፖስት የፖሊስና የደህንነት ኃይሎችን በአባልነት የሚገኙበት ሲሆን ካሳ ተክለ ብርሃንና ጌታቸው ረዳ ከበላይ ሆነው የሚቆጣጠሩት መሆኑ ታውቋል። የኮማንድ ፖስቱ የግዳጅ ቀጠና ህዝባዊ ተቃውሞ ተቀስቅሶባቸው በነበሩ አካባቢዎችና ከተሞች የሚገኙ የወያኔ አባላትና የድርጅት ሰዎችን የውሎ አበል በመክፈል የሰልፍና የውግዘት ተባባሪ እንዲሆኑ ለማስገደድ እቅድ መያዙም ተደርሶበታል። ከዚህም በተጨማሪ በየስብሰባው አዳራሽ ስብሰባ በመጥራት ተቃዋሚዎችን ማውገዝና ለፍርድ እንዲቀርቡ ተደጋጋሚ ጥሪ ማድረግም የታሰበ ሲሆን ይህን እቅድ በትክክል በስራ ላይ ከዋለ በኋላ የወያኔ ቡድን መሪዎች በህዝብ ጥያቄና ግፊት ነው በማለት ክስ እንደሚያቀነባብሩና ፋይል እንደሚከፍቱም ተነግሯል። የመጀመሪያው የኮማንድ ፖስት ሙከራ በሱሉልታና በጅማ ከተማ ሴቶችና የሃይማኖት አባቶች አዘጋጁት በተባለው የመውሊድ በዓል ምክንያትን በማድረግ አማኞችን ሰልፍ በማስወጣት በሽብርተኛ ሙከራ አልተሳካም፣ የሃይማኖታችን ነጻነት ያገኘነው በህገ መንግስቱ ነው፣ ህገ መንግስቱን ለመናድ የሚሞክሩትን እናውግዛለን የሚሉ በወያኔ ካድሬ የተዘጋጁ መፈክሮች ተብለው በድንገት እንደተሰጣቸው ለማወቅ ተችሏል። የወያኔ አገዛዝ ዋና ዓላማው በግዳጅ ሰልፍና ስብሰባ ራሱን ለማስከር ብቻ ሳይሆን በተቃውሞ ዙሪያ ለደረሰው የህይወት መጥፋት፣ የአካል ጉዳትና የንብረት መውደም ተጠያቂው ኦህዴድ ብቻ እንደሆነ፣ ወያኔ ነፃ እንደሆነ ለማሳየት መሆኑን ታዛቢዎች ይናገራሉ። የወያኔ መሪዎች ከፍጥረታቸው አንዱ ከሆነው ከኦህዴድ ጋር በመሆን ህዝቡን አጥፊና ወንጀለኛ ለማድረግ ጥረት በጀመሩበት ሰዓት የወያኔ ተላላኪዎች ደግሞ በተቃውሞ ወቅት ወደመብን ያሉትን ሚሊዮኖች ብር መጥራት መጀመራቸው ታውቋል። ወያኔ ነፍሰ ገዳይ የአጋዚ ጦርን በማሰማራት ለተቃውሞ በመጡ ሰላማዊ ሰልፈኞች ላይ ፍጅት ከፈጸመ ወዲህ የወያኔ ተላላኪዎች የንብረት ውድመት ደርሶብናል በማለት ስሌት ማካሄዳቸውና የወደመባቸውን ንብረት ማሳወቅ መጀመራቸው ታውቋል። በምዕራብ ሸዋ ወለንኮሚ ከተማ ደንዲ ወረዳ ውስጥ የምትገኝ አፍቃሪ ወያኔ የሆነች ግለሰብ የ11 ሚሊዮን ብር ንብረት እንደወደመባት ለወያኔ አሳውቃለች። በዛው በምዕራብ ግንጪ ከተማም የኮብልስቶን ማምረቻና የወተት ማቀነባበሪያና ማምረቻ የተባለው በህዝባዊ ተቃውሞ ጉዳት የደረሰባቸው ሲሆን የማምረቻና የፋብሪካው ባለቤቶች የወያኔ ተላላኪና አገልጋይ እንደነበር ይታወቃል። የወያኔ አገዛዝ ንብረት ወደመብን የሚሉ አባላቱን መመዝገቡን ለአቃቤ ሕግ እንደ ማስረጃና መረጃ ሲጠቀምበት እንዳሰበ ታውቋል። በኢትዮጵያ ያለውን ድርቅና ረሃብ የወያኔ ቡድን መሪዎች የወደዱትን መጥቀሚያ የጠሉትን መግጃ በማድረግ የእርዳታ እህልን እንደ ፖለቲካ መሳሪያ እየተጠቀሙበት መሆኑን ተደጋግሞ ይገለጽ እንጂ የወያኔ አገዛዝ የተገኘውን የእርዳታ እህል ለተገቢው መንገድ ባለማዳረሱ በሺህ የሚቆጠሩ የረሃብና የድርቅ ሰለባዎች በየከተሞቹ መሰደድ መጀመራቸው ታውቋል። የኢትዮጵያውን ድርቅና ረሃብ ለመግታትም የእንግሊዝ መንግስት አዲስ የ30 ሚሊዮን ፓውንድ ለመስጠት መወሰኑን ገልጿል። የእንግሊዝ መንግስት እርዳታውን የሰጠው የተባበሩት መንግስታት ድርጅትና የወያኔ አገዛዝ ላቀረቡት የእርዳታ ጥሪ ምላሽ መሆኑን የእንግሊዝ መንግስት አስታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የናይጄሪያው ፕሬዝዳንት ቡሃሪ ቦኮ ሐራምን ለመደምሰስ ለአገሪቱ የመከላከያ ኃይል የሰጡት ቀነ ቀጠሮ ጥቂት ቀናት የቀሩት መሆኑ የታወቀ ሲሆን ከቢቢሲ ጋዜጠኛ ጋር ፕሬዝዳንቱ ባደረጉት ቃለ ምልልስ ከቴክኒክ አንጻር ቦኮ ሐራም ተሸንፈዋል በማለት ተናግረዋል። ፕሬዝዳንቱ ገለጻቸውን በመቀጠል ቦኮ ሐራም ቦምቦችን በማፈንዳት አንዳንድ ጥቃት እያደረሰ ቢሆንም በመደበኛ የውጊያ ስልት የመዋጋት አቅሙ በከፍተኛ ደረጃ ተሰብሯል ብለዋል። ፕሬዝዳንት ቡሃሪ ከተመረጡ ወዲህ ቦኮ ሐራም ከበርካታ ቦታዎች እንዲወጣ የተደረገ ቢሆንም አሁንም ቢሆን በአጥፍቶ ጠፊ በሚፈነዱ ቦምቦች ጥቃት እየፈጸመ መሆኑና አንዳንድ የልማት ስራዎችን ማውደም የቀጠለ መሆኑ ይታወቃል። በቅርቡ የተባበሩት መንግስታት የህፃናት ተንከባካቢ ድርጅት ዩኒሴፍ በቦኮ ሐራም ጥቃት ብቻ ከ1 ሚሊዮን በላይ የሚሆኑ የናይጄሪያ ህጻናት ከትምህርት ዓለም የተገለሉ መሆናቸውን ገልጿል። በቡርኪና ፋሶ አንድ ወታደራዊ ፍርድ ቤት የፕሬዝዳንቱ ወታደራዊ ጠባቂ ተቋም የቀድሞ መሪ የነበሩ ሚስተር ካፋንዶ ከ28 ዓመታት በፊት የቀድሞውን የአገሪቱን ፕሬዝዳንት ቶማስ ሳንካራን ገድለዋል የሚል ክስ የቀረበባቸው ከመሆኑ በላይ ግለሰቡ በአስቸኳይ ተይዘው እንዲታሰሩ ትዕዛዝ ያስተላለፈ መሆኑ ታውቋል። ከዚህ በተጨማሪ በህዝባዊ አመጽ ከስልጣን የተወገዱትና አሁን በአይቮሪ ኮስት በስደት ላይ የሚገኙት ካምፓወሬም ሚስተር ሳንካራን በማስገደል በኩል ቁልፍ ሚና ተጫውተዋል በሚል የተከሰሱ ሲሆን ግለሰቡን አስሮ ወደ ቡርኪና ፋሶ እንዲመልሳቸው የአይቮሪ ኮስት መንግስት የጠየቀ መሆኑ ይታወቃል። በማሊ የመንግስት ደጋፊ የሆነ ታጣቂ ቡድን አራት የሆኑ አባላቱ ባለፈው ሳምንት መጨረሻ በፈረንሳይ ወታደሮች የተገደሉ መሆናቸውን ገለጸ። ባለፉት ቀናት በማሊ የሚገኘው የፈረንሳይ ወታደራዊ ኃይል 10 ጂሃዲስቶችን መግደሉን ያሳወቀ ሲሆን የመንግስት ደጋፊ የሆነው ታጣቂ ቡድን አራት የሆኑ አባላቱ በፈረንሳይ ወታደሮች መገደላቸውን በመጥቀስ የወነጀለ መሆኑ ታውቋል። ቡድኑ የፈረንሳይ ወታደሮች በአካባቢው ተገኝተን ጂሃዲስቶችን እንዳንዋጋ ከልክለውናል ብለዋል። የፈረንሳይ ወታደራዊ ቃል አቀባይ የታጣቂ ቡድኑን ክስ ያስተባበለ መሆኑን ኤኤፍፒ የተባለው የፈረንሳይ የዜና ምንጭ ገልጿል። የተባበሩት መንግስታት ድርጅት ማሊ የሚገኘውን የሰላም ማስከበር ተልዕኮ እንዲመሩ የቀድሞውን የቻድ የውጭ ጉዳይ ሚኒስቴር ሚስተር አናዲፍን መሾሙን አስታውቋል። ሚስተር አናዲፍ ቀደም ብለው በማዕከላዊ አፍሪካ ሪፐብሊክ፣ በናይጀር እና በሱዳን የሰላም ማስከበር ተልዕኮን በመምራት ያገለገሉ ሲሆን በሶማሊያ ለሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ዋና ሹም በመሆን የሰሩ መሆናቸው ታውቋል። ሚስተር አናዲፍ የሚተኳቸው የቱኒዚያው ዜጋ የሆኑ ሚስተር ሐማዲ ማሊ ውስጥ በተዋረግ ሚሊሻዎችና በመንግስቱ መካከል የእርቅ ስምምነት እንዲፈረም በማድረግ በኩል ቁልፍ ሚና ቢጫወቱም እርቅን ለማምጣት መከናወን ያለባቸውን የመሸጋገሪያ ስራዎች በተገቢው መንገድ በስራ ላይ እንዲውሉ ባለማድረጋቸው የተዋረግ አማጽያን እንደገና ጥቃት መፈጸም የጀመሩበት ሁኔታ ተፈጥሯል። በማሊ የሰላም አስከባሪ ኃይል ውስጥ የቻድ ወታደሮች ቁጥር ከፍተኛ እንደሆነም ይነገራል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ።
እንቆቅልሽ በስም ነበር ስሜ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። በእንቆቅልሽ በስም ነበር ስሜ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። አውቅልሽ ብዬ ባላውቅሽ የቆቅልሽን ጨዋታ ሀገሬን ውዴ ሰጥቼሽ ባጣትሽ ማታ ማታ ካልጠፋሽ እስኪ ጨዋታ ምንድነው ባገር ማማረሽ በገዛ ሀገሬን ሰጥቼሽ ከዚሁ ኋላ ልሟገት። አውቅልሽ ብዬ ባላውቅሽ የቆቅልሽን ጨዋታ ሀገሬን ውዴ ሰጥቼሽ ባጣትሽ ማታ ማታ ካልጠፋሽ እስኪ ጨዋታ ምንድነው ባገር ማማረሽ ሀገሬን ሰጥቼሽ ከዚሁ ኋላ ልሞግት በአፍራ ታጫውቺ ታመማል አይኔ እስኪ የለንዛገር ምን አለኝና እኔ ሀገር ስጠኛሽ እንዲህ እንደዋዛ ያውም የኔን አገር ሳይበሉ የሚያወዛ በቀደመ ማንጠልጠሉ አይቀርም ዘር ማንሳቱ ፍሬ የታየሻለሁ እንደ ተናጋሪ ደስማላሽ ጨዋታ ቀይሪ በቀደመ ወገድራው ጥሬ ማንጠልጠሉ አይቀርም ዘር ማንሳቱ ፍሬ የታየሻለሁ እንደ ተናጋሪ ደስማላሽ ጨዋታ ቀይሪ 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 ደስማላሽ።
እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ።
እንቆቅልሽ በስም ለበስ ቅኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። በእንቆቅልሽ በስም ለበስ ቅኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። እስቲ በይ ደሞ እንቆቅልሽ ልጠይቅሽ በእኔው ተራ ምንድናት በራቋት ቁጥር ጭራሽን ባይኔ ምትጎላ? በይተይ ወዳጅ አገሬ ሚስጥሩን እኔው ልናገር ስርቃት የምትጎላብኝ ውድናት ስስቴን አገር። እስቲ በይ ደሞ እንቆቅልሽ ልጠይቅሽ በእኔው ተራ ምንድናት በራቋት ቁጥር ጭራሽን ባይኔ ምትጎላ? በይተይ ወዳጅ አገሬ ሚስጥሩን እኔው ልናገር ስርቃት የምትጎላብኝ ውድናት ስስቴን አገር።
ትምክህት፣ ጠባብነት የኢትዮጵያ ነቀርሳዎች። በሀገራችን ታሪካዊ ሂደት በከባዱና በተከታታይ ለሕዝብ ነጻነትና ለአገር አንድነት ብልጽግና እንቅፋት ሆነው የቆዩት ትምክህትና ጠባብነት መሆናቸውን መካድ የሚቻል አይደለም። ሁለቱ ተውሳኮች እርስ በርስ ይደጋገፋሉ። አንዱ ለአንዱ ህልውናና መፋፋት ዋስትና ነው። ትምክህትና ጠባብነት ይህ አይነት ጠባይና ዝምድና ቢኖራቸውም በተወሰነ ጊዜና ወቅት አንዱ ካንዱ ገኖ ሊገኝ የሚችልበት ሁኔታ እንዳለ ግልጽ ነው። በአሁኑ ጊዜ ለኢትዮጵያ ሕዝብ ደንቃራ ሆኖ የተገኘው ጠባብነት ነው። ጠባብ ብሔረተኝነት ወያኔና መሰሎቹ ትግል ብለው ከተነሱ ጀምሮ ሻዕቢያ፣ ሶማሊያና አረቦች በነቂስ ተገንጣይ ኃይሎችን ማሽሞንሞንም ከጀመሩ ከ40 ዓመት ወዲህ ኢትዮጵያን ባያሌው የተፈታተናት ጠባብ ብሔረተኝነት ነው ብንል ስህተት አይሆንም። ወያኔ በባዕዳን ታግዞ ስልጣን በያዘበት ወቅት ደግሞ ጠባብነትና ዘረኝነት ቀን ወጣለት ማለት ይቻላል። በወያኔ በሻዕቢያና በአሜሪካ አዘጋጅነት በአዲስ አበባ በተደረገው ራሱን የሽግግር መንግስት ምስረታ ጉባኤ ብሎ በሰየመው የቧልት ጉባኤ እንዳሸን የፈሉ ጠባብ ቡድኖች ብቅ ብለው ወያኔን በጥፋት ስምሪቱ እንዳጀቡትና እንደደገፉት እናስታውሳለን። አማራውን በትምክህተኝነትና እንደ ሕዝብም በጨቋኝነት አውግዘው አንቀጽ 39ን በሕገ መንግስት ተብዬው ውስጥ በማጠቃለል የወያኔን የበላይነት አጨብጭበው አጽድቀዋል። መዘዙ ዛሬም ራሳቸውን እየለበለበ ነው።
ከወያኔ ጋር አብሮ ያበበው አሜከላና እሾህ ጠባብነትና ክፍፍል ነው። አሰቦት፣ አርባ ጉጉ፣ አረካ፣ ምስራቅ ወለጋ ወዘተ በዚህ ሁኔታ ተጸንሰው የተወለዱ ናቸው። ጠባብነት መከሰቻው ጸረ አማራነት ሆነ። ይህ ጠባብነት ዞሮ ዞሮ በትግራይ ጠባብ ብሔረተኞች የበላይነት ብቻ የሚገለጥ ሆኖ የቆየ ሲሆን ጸረ ሁሉም ብሔረሰቦች ሆኖ እነሆ ሌሎችንም መለብለቡን ተያያዘው። ይህን በመረዳት አንዳንዶች ግንዛቤያቸውንም ሆነ አቋማቸውን መመርመርና ዴሞክራሲያዊ አንድነትን ለመምረጥ ቢከጅሉም ያመሌን ብተው ያውድመኝ ያሉ ክፍሎች ግን በዚያው በጽንፈኝነታቸውና በጠባብነታቸው ቀጥለው ለሌሎች መሳሪያ ከመሆናቸው ሌላ የሕዝብንም አመጽ እስካሁን እንዳየነው ለአደጋ እና ሽንፈት የሚያጋልጡ ሆነዋል። ሕዝብን እንደ ሕዝብ መጨቆን ከተስፋፋ ትምክህትና ጠባብነት ይስፋፋሉ ማለት ይቻላል። በሀገራችን የማይካደው ሐቅ እኩልነት አለመኖሩና መብት አለመከበሩ ነው። በሁለተኛና ከዚያም በታች በሆነ ደረጃ የሚታዩ ዜጎች እንደነበሩ የሚታወቅ ነው። ይህን ሐቅ መካዱና ትምክህትን ማራገቡ ለጠባብነት ረድቷል። ይህን የተገነዘቡ ተራማጅ ተማሪዎችና ምሁራን የሕዝብን መብት ማወቅና ያለውን ጭቆና አምኖ ለማስወገድ መነሳት ያስፈልጋል በሚል ቀና አመለካከት እንቅስቃሴ ማድረጋቸው የሚታወቅ ነው። ይህን መረዳት ያቃታቸው ክፍሎች ግን እስከ ዛሬ ግንዛቤያቸው ተንሸዋሮ መፍትሄ አምጪዎቹን ሲያወግዙና እንዲያውም ኢትዮጵያዊነትን ሊነጥቁ ሲከጅሉ እየታዘብን ነው። የኢትዮጵያ አንድነት ግን በእኩልነትና በዴሞክራሲ መሰረት ብቻ ሊገነባ መቻሉ ዛሬ ለትምክተኞችም ሆነ ለጠባቦች ግልጽ ሆኖ ሊታያቸው በተገባ ነበር። ግን አልሆነም። ግንጠላ ወይም ነጻነት ሐርነት የሚባለው ውጤቱ ምን እንደሆነ በገሃድ እየታየ ፋሽስቱ ደርግ ይሻለን ነበር የሚያሰኝ ሁኔታን ፈጥሮ ባለበት ነጻነት ኪሳራ ሆኖ ነጻ ወጣ የተባለውም ሕዝብ ሲሳደድና ነጻ አውጪዎቹም በበረሃ እስር ቤቶች እየማቀቁ ሲሞቱ እያዩ አሁንም ግንጠላ ብሎ መነሳትና መሰየም ከቶም የማያዋጣ መሆኑን መረዳት ሲያቅት ጉድ ያሰኛል። ሁለቱም ለሀገር አንድነት ሆነ ለጋራ ትግል ስምረት እንቅፋት ናቸው። ሕዝብ ጥቃትን ለመከላከል ባመቸው መደራጀቱ በደፈና የሚተች ባይሆንም በኢትዮጵያዊነት ሳይሆን በብሔረሰብ ደረጃ መዋቀር ግን ወያኔ ቀደም ብሎ የጋራ ትግልን ለማፈን የተጠቀመበት መሆኑ አይረሳም። የሻዕቢያና የኦነግ ምስረታ በካርቱምና ሶማሊያም ምስጢር አይደለም። ሶማሊያም በምዕራብ ሶማሊያ ነጻ አውጪ ሽፋን ኦሮሞውንና ሲዳማውን ሳይቀር ሰብስባ ያደረገችው ወረራም የሚረሳ አይደለም። እነዚህ ሁሉ በአገር ወዳድና ኢትዮጵያዊ ኃይሎች ላይ በጋራ ሲረባረቡ ዛሬ የአገር አንድነት አባወራንን የሚሉት ከሞላ ጎደል ወይ ከአገር አፍራሽ ኃይል ጋር ነበሩ፣ አሊያም የሩቅ ተመልካቾች ሆነው ሲያስጠቁ ነበር ማለትም ይቻላል። ኢትዮጵያ ሀገራችን ብሎ ማን ታገለ? ማን በአዳም ልጅነት ካልሆነ አንገናኝም አለ? ማን ለወያኔ እርዳታውን ለገሰ? ማን በጥበት ጎዳና ነሆለለ? መልሱ ብዙ ነገርን ግልጽ ያደርግልናል። የተጨቆነ ሕዝብ የተጫነበትን ቀንበር አውልቆ ለመጣል መታገሉ ተገቢ ብቻ ሳይሆን ግዴታ ነውና ለምን ሕዝብ ታገለ ብሎ መተቸቱ ስህተት ነው። በዚያው ልክ ደግሞ ካለፈው ስህተት ተምሮ ትግልን ወደ ድል በሚወስድ ጎዳና መጓዙ ያዋጣል። በሀገራችን ይህ ነው የሚባል አብዮት መጥቶ ለስርዓት ለውጥ የበቃ ነው በየካቲት 66 ብቻ ነው። እሱም ማጅራቱን ተመታና የሕዝብ ድል ተቀማ። የ1983 ዓመተ ምህረት የወያኔ ስልጣን መያዝ አብዮት ሳይሆን ጸረ አብዮት ክስተት ነው። ይኸው እስከ ዛሬ መከራና ፍዳ ያቀምሰናል። የስርዓት ለውጥ ለሕዝብ አልመጣለትም። ሀገርን ለማጣት መቀመቅ መውረድ እንጂ። አንቀጽ 39 እንዲጸድቅ ተደረገልን።
ክልል አገኘን ወዘተ በሚል ዴሞክራሲ መጣልን እያሉ ከበሮ ሲደልቁ የነበሩት ደግሞ ለማፈርና ከማጡ ለመግባት ጊዜም አልፈጀባቸውም። ተኩላው ወያኔ የፍየል እረኛ ሊሆን እንደማይችል፣ ሊታመን እንደማይችል ሳይውል ሳያድር አሳይቷቸዋል። ወዳጄ ካለው ከሻዕቢያ ሳይቀር ወደ ጦርነት አምርቶ ከ100,000 በላይ ዜጋን አስፈጅቷል። የአገርን ለም መሬት ለሱዳን ሰጥቷል። ጎንደርን ሊውጥ ሂዶ ጀምሮ አሁንም ፍየል ሊውጥ እንደጀመረ ዘንዶ ሆኖ ይታያል። አላቆመም። አምቦ ቢል ልምምዱ ጎንደር፣ ጋምቤላና ሌሎች ቦታዎች ነበር። ያኔ ግን የጋራ ድምፅ ሊሰማ ቀርቶ ይበለው ይበላቸው ባዮች ስለበረከቱ ትናንት በሌላው የደረሰው እነሆ ውሎ አድሮ በሌሎችም ላይ መጣባቸው። አንድነት፣ ህብረት፣ በጋራ መነሳሳት መታገል ያልነው እንዲሁ አይደለም። ለድል ያለው አማራጭ እሱ ብቻ ስለሆነ እንጂ። የጠባብነትና ትምክህትን ግንብ አፍርሶ በህብረት ለመተሳሰር የተደረጉና አርአያ የነበሩ ጥረቶችን ስናጤን ኢዲሃቅ፣ ህብረት፣ ኢዲሃህ ይህ ጥረት ሊሳካ የሚችል መሆኑ በቂ መረጃ እናገኛለን። ተከፋፍሎ ሁሉም ባፈተተው ባሰኘው ቢሞዝቅ ቃና ስልት ያለው ሙዚቃ አይገኝም። ሁሉም ወያኔን ከቦም በራሱ በየአቅጣጫው ቢገፋው ወያኔ ቀጥ እንዳለ ይቆያል እንጂ አይወድቅም። ትብብር በአንድ አቅጣጫ በአንድ መርሃ ግብርና ግብ የሚደረገው ትግል ነው መፍትሄው። በአሁኑ ተጨባጭ ወቅት አይሎ ያለው ጠባብነት ነው። ለጋራ ሀገር ለመታገል ዝግጁ አለመሆን፣ ፈቃደኛ አለመሆን፣ ኢትዮጵያን ራሷን በጥያቄ ማስገባት፣ የራስን መብት መወሰን የሚለውን በመገንጠል ብቻ መተርጎም፣ ህዝበ ውሳኔን ሻዕቢያ እንዳደረገው ማታለያ ማደናገሪያ መሳሪያ ለማድረግ ማሴር በገሃድ የሚታይ ነው። ከህዝብ የተሰወረ የለም። ለዚህም ነው በአሁኑ የትግል ወቅት ከየስርቻው አክራሪ ጠባቦች፣ የነቡርቃ መንጋ ቅጥረኞች፣ የክርስቲያን አማራ አንገት ቆራጭ ነን ባዮች፣ ህዝብን ሃይማኖተ ቢስ አሕዛብ ብለው ኮናኞች ወዘተ ከየስርቻው ብቅ ሲሉ ወገን ሆይ ጠንቀቅ የሚለውን ማሳሰቢያ በተደጋጋሚ ያሰማ ነው። እቅዳቸውና ስምሪታቸው የህዝብን ትግል በመደገፍ ሽፋን ትግሉን ወደ ጽንፍ ሰዶና ከሌሎች ነጥሎ በወያኔ ለማስጠቃት ነበርና ነውና። የኢትዮጵያ ህዝብ ተነጣጥሎ የሚያደርገው ጥረት በወያኔ ካልተመታ ውጤቱ የእርስ በርስ ግጭት እንጂ ቀና ነገር እንደማይሆን መገንዘብ ደግሞ የዜጎች ግዴታ ነው። አለባብሰው ቢያርሱ በአረም ይመለሱ በመሆኑም ነው በእኛ በኩል ኃላፊነት የጎደላቸው ክፍሎች ከሚያሰሙት ቡራ ከረዩና የሐሰት ድል ድለቃ ለየት ብለን በስህተቶች የተነሳ ሊሆን እየዳዳ ያለውን ውድቀት መጣብን የምንለው። ራስን ማታለል ለሰጎንም አልበጃትና እኛም በዚህ ኮረኮንች ጉዞ የምንያያዝ አይሆንም፣ አይገባምም። ለትግል ድል አንድነትና ህብረት ማስፈለጉ ላይ ምንም ክርክርና ጭቅጭቅ ይኖራል ብለን አንገምትም። ተመክሮ አይጎድለንምናም ማንም ኃይል የአገር ሆነ የባዕድ ደግሞ ሊያደናግረንና አገራችንን ሊያሳጣን አይችልም። ለሚታሰበው ተንኮል ሁሉ ንቁ ሆነን እምቢኝ የምንል ነን። አንደለልም። በግርግር አገርን አናጣም። ያለፈው በቃ ብሏል ዜጋ ማለትም አስፈላጊ ነው። ከትምክህትም ከጥበትም የራቀ ስምሪት ይኑረን እንላለን። የአንዱ ህዝብ ውሱን ግብ ተሟልቶ የሌላው ግን ከስሞ የሚገኝ ዘላቂና የሚያዋጣ ድል አይኖርም። የማን ቤት ወድሞ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ የሚለውን ወያኔም መሰሎቹም ቢረዱት ቢያሰላስሉት የሚጠቅም ይሆናል። ሀገር አድን ትግላችን ኢትዮጵያን ለማዳንና ለመታደግ እንጂ ለዘረኞች ተመችቶ አገርና ህዝብን ለመጉዳት አይደለም። እየተስተዋለ ወገኖች።
ፋኖ ፋኖ ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ይታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋንዛ በእናት ሀገርና ለሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ በለው በለው ሲል ነው የወንድ አብነቱ፣ በለው በለው ሲል ነው የወንድ አብነቱ። ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከረበኑ ጋር ከረበኑ ጋር። ይተኩሷል እንጂ አዘልሎ ከጂ ይተኩሷል እንጂ አዘልሎ ከጂ እንደ ዛር በሰው ላይ ቢደረቡ አይበጂ ቢደረቡ አይበጂ። ቼበሌ ወረቼ በለው ወረቼ በለው ቼበሌ ወረቼ በለው ቼበለው ድጉን ጠምጥሞ ወገቡ ላይ ቼበለው ዝናር ሸብ አርጎ ከሽንጡ ላይ ቼበለው ጎራዴ መዞ ጠላት ገዳይ ቼበሌ ወረቼ በለው ቼበለው ኧረ ተው በሉት ቼበለው ያን ባለ ሁሉ ቼበለው ሰጠው ለነፋስ ቼበለው አንጓሎ አንጓሎ ቼበሌው እንደ ቆላው ቼበለው እንደ ገሪሳ ቼበለው ያረፈው ልቤ ደሞ ተነሳ ቼበሌ ወረ ቼበለው ቼበሌ ወረ ቼበለው ቼበሌው ከባልንጀራው ማታ የተለየ ቼበለው እንደ አጥቢያ ኮከብ ሲነጋ ታየ። ቼበለው ወረ ቼበለው ቼበለው ወረ ቼበለው ቼበለው ዘረ ቼበለው ቼበለው ወረ ቼበለው ቼበለው የምርጥ ተኳሹን እኛ ስናውቀው ቼበለው ዝናር በቅቤን ማንደባለቀው ቼበለው ወረ ቼበለው ቼበለው አባረርካቸው ቼበለው በቃ ተመለስ ቼበለው ማንን ይተኳል ቼበለው አንት ብትጨርስ ቼበለው ኧረ ቼበለው።
በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የተሰጠ መግለጫ ታህሳስ 13 ቀን 2008 ዓመተ ምህረት። መሬት እግር አለው ይሄዳል እንደ ሰው። የሰው ልጅ ሕይወቱ ከመሬት ጋር በእጅጉ የተቆራኘ ነው። ለዚህም ነው ህዝቦች ለም መሬት ለማግኘት በግጭት ሲራኮቱ የቆዩት። ለቅኝ ግዛት ታሪካዊ አነሳስም ዋነኛ ሰበቡ ይኸው የመሬት ጉዳይ ነው። ኢትዮጵያ ሀገራችን ከወራሪዎች ራሷን በመከላከል ዳር ድንበሯን አስጠብቃ የመኖሯ ትርጉም የዜጎች የመሬት ባለቤትነት እምነታቸው የጸና ስለነበር እንደሆነ እሙን ነው። አያት ቅድመ አያቶቻችን ስለ መሬት ያላቸው ግንዛቤ ጥልቀትና ምጥቀት ያለው ነበር። አገር ዳር ድንበር መሬትን ለመጠበቅ ማንኛውንም መስዋዕትነት እየከፈሉ ያለፉትም በዚሁ ግንዛቤና ዓላማ ላይ ተመስርተው ነው። ምሳሌያዊ ንግግራቸው፣ ተረቶቻቸው ለግንዛቤያቸውና ለዓላማቸው ምንነት ማጠናከሪያና ማስረጃዎች ናቸው። ከአንድ ጋን ሙሉ ብር አንድ ጋን ማስቀመጫ መሬት፣ እትብቴ የተቀበረበት፣ አፈር ፈጭቼ ውሃ ተራጭቼ ያደግኩበት፣ በርስትና በሚስት ዋዛ የለም፣ አጽመ ርስት የሚነገሩት ሁሉ መሰረታዊ ትርጉም አላቸው። ቀደምት መሪዎቻችን ባዕዳን መሬቶቻችንን ብቻ ሳይሆን በጫማቸው አፈራችንን እንኳን ይዘው እንዳይሄዱ አራግፈው መላካቸው ስለ ሀገር፣ ስለ ሕዝብና ስለ መሬት ያላቸውን ቀናይነት ያሳያል። ለዚህ ነው የኢትዮጵያውያን ወገኖቻችን የሀገራቸው ቁራሽ መሬት በባዕዳን እንዳይደፈር የገንዘብ፣ የጉልበት፣ የሕይወትም መስዋዕትነት እየከፈሉ ዳር ድንበር አስከብረው ለኛ በክብር ያስተላለፉልን። አዎ፣ አያት ቅድመ አያቶቻችን የሀገር ዳር ድንበር ሲደፈር ማቄን ጨርቄን ሳይሉ ፈጥነው ተሰልፈው ተስፋፊና ወራሪን አበራይተው እያሳፈሩ መመለሳቸው ከላይ በመጥቀስ ካስቀመጥናቸው ስነ ልቦናዊ ቅርሶች የመነጨ ነው። በዚሁ ላይ የመሬት ስሪት በሀገሪቱ ወጥነት ባይኖረውም በአንዳንድ አካባቢ በግብር ደረሰኝ ሰንጠረዥ አጽመ ርስት በሚል ሰፍሮ ይገኝ ነበር። የሀገራቸውን ሉዓላዊነት ለመጠበቅ ደማቸውን አፍስሰው አጥንታቸውን ከስክሰው ለከፈሉት ዋጋ የሚሆንና እሳቤው ለትውልድ የመተላለፉን ሂደት እንደሚያሳይ መረዳት አያዳግትም። በግለሰብ ደረጃም ከአያት ከቅድመ አያት በውርስ የተገኘን መሬት መሸጥ መለወጥ እንደ ነውር ይቆጠር የነበረበት ሁኔታ የቅርብ ጊዜ ትዝታችን ነው። ይወለድና አንዳንድ ውልግድግድ መሬት ይሸጣል በወለድ አገድ እየተባለ መዘባበቻ ይሆን ነበር። ጊዜ መስተዋት ሆነና ወያኔ የተባለው ድርጅት የተወላገደ ርዕዮት አንግቦ ስግብግብነትና የሀገር የሕዝብ ክህደት ተጠናውቶት ለታሪካዊ ጠላቶቻችን ወኪል ሆኖ የኢትዮጵያ አካል የሆነው ግዛት ተቆርሶ እንዲወሰድ የሚደልል፣ በኢንቨስትመንትም ስም ዜጎችን አፈናቅሎ መሬት በርካሽ የሚቸበችብ ሆኖ እያየን ነው። ከሱዳን ከሚዋሰነው የሀገራችን ክፍል ከጎንደር ጫፍ እስከ ጋምቤላ ድረስ እርዝመቱ 1600 ኪሎ ሜትር፣ ወርዱ በአማካይ 60 ኪሎ ሜትር፣ በጠቅላላው 96,000 ስኩዌር ኪሎ ሜትር ለም መሬት ለሱዳን ሊሰጥ ተዘጋጅቷል። በአጼ ምኒልክ ዘመነ መንግስት ሱዳን የእንግሊዝና የጣሊያን ቅኝ ግዛት በነበረችበት ወቅት ኢትዮጵያን ያላሳተፈና የእንግሊዝ ወታደርና ካርቶግራፈር በነበረ ግለሰብ ሱዳንን ለመጥቀም የተሰመረ ድንበር እንደ ህጋዊ እንዲቆጠር ወያኔ ከሱዳንና ከሌሎች የኢትዮጵያ ጠላቶች ጋር በመሆን ሴራውን እያጠነጠነ ይገኛል። ኢትዮጵያ ቀድሞ በነበረችበት ሁኔታ እንደ ሀገር እንዳትቀጥል ወያኔ ጫካ በነበረበት ወቅት ላበረከተችው አስተዋጽኦ ለሱዳን መሬታችን እጅ መንሻ ሊሆን መቃረቡን እየሰማን እያየን እንኳን ቀን በፀሐይ ሌሊት በጨረቃ ለተቃውሞና ለመስዋዕትነት መውጣት ሲገባን የዝምታ አዚም በላያችን ላይ ነግሷል። ይህ ሁኔታ መለወጥ ይኖርበታል። መሬት እግር አለው ይሄዳል እንደ ሰው፣ ጀግና ልጅ ተወልዶ እዚያው ካልመለሰው እንዲሉ የአሁኑ ትውልድ የዚህ አባባል ባለዕዳ ነው። ይህ ጉዳይ አገር የማዳን እንቅስቃሴ አካል ስለሆነ በይደር የሚቆይ አይደለም። ስለሆነም መምህሩ ከማስተማሩ፣ ተማሪው ከደብተሩ፣ ገበሬው ከሞፈሩ፣ ቄሱ ከደብሩ፣ ሰጋጁ ከመስጊዱ፣ ነጋዴው ከንግዱ ላይ ተነስቶ ወታደሩ ዝናሩን አንስቶ በአጠቃላይ ህዝቡ አመቸው መንገድ ሁሉ አገሩን ከጠላት ዝርፊያ ለመከላከል ፍልሚያ እንዲገባ በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ ጥሪ ያቀርባል።
ይህ ትውልድ የኢትዮጵያ መከበሪያ እንጂ ማፈሪያ አይሆንም። ዳር ድንበራችን በደማችን፣ መሬታችን የቅርጫ ስጋ አይደለም።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ ይህን ሁሉ ደስታ ተሞልቶ የምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳ ስለ ሀገራችን፣ ጠላት እንዳይደፍራት እያየን ባይናችን በእውነትን በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን።
ከኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ የተሰጠ መግለጫ ታህሳስ 13 ቀን 2008 ዓመተ ምህረት።
ወያኔ በሕዝብ ላይ የሚፈጽመውን ግፍና ግድያ እናውግዝ። ጨቋኙ የወያኔ አገዛዝ በቅርቡ ተቀስቅሶ ያለውን የሕዝብ ተቃውሞ ለማፈን ሲጥር በርካታ ንጹህ ዜጎችን መግደሉ በይፋ ተነግሯል። ጸረ ሰላም ኃይሎች በሚል በተለመደው ሽፋኑ ተቃዋሚዎችን ከሶ ግድያቸውን ማጠየቂያ ሊሰጥ መሞከሩንም ዜጎች ሁሉ የታዘቡት ነው። በርካታ ዜጎችም ታግተው ስየል እየተቀበሉ ናቸው። ይህን ሁሉ ግፍና ግድያ ኢፖእአኮ አጥብቆ ያወግዛል። ከአምቦ እስከ ሐረማያ፣ ከጅማ እስከ ጎንደር፣ ጋምቤላ፣ ዋልድባ፣ ኦጋዴን ወዘተ ዜጎች የወያኔ የግፍ በትር እየመታቸው ነው። የአዲስ አበባ መስፋፋት ወይም ማስተር ፕላን ብሎ አገዛዙ ያመጣውን እቅድ ተቃውሞ ያሰሙ ዜጎች ሲጠቁ ይህ የመጀመሪያው አይደለም። ገዢው ክፍል የሕዝብ መሬት እየነጠቀና ለባዕድ እየሰጠ ወይም እየሸጠ በዚያውም ሺዎችን እያፈናቀለ የቆየ ነው። የግዳጅ ሰፈራም ከተጀመረ ዓመታት አልፈዋል።
አገዛዙ ሰፊ የመብት ረገጣ ሲያደርግ ከ20 ዓመታት በላይ ሆኖታል። በሃይማኖት ጉዳይም ጣልቃ እየገባ ምዕመናንን እየጎዳ ነው። አደባባይ ኢየሱስ፣ አንዋር መስጊድ ለእስር የተዳረጉና የተገደሉ የሃይማኖት መሪዎችና ተከታዮች ምስክር ናቸው። በቃሊቲ፣ ቂሊንጦ፣ ዝዋይ ወዘተ ስንቱ የፖለቲካ እስረኛ መከራ እያየ ነው። ስየል የተለመደና የተስፋፋ ነው። ፍትህ ደብዛዋ ከጠፋ ዓመታት አልፈዋል። ፍትሃዊ አስተዳደር የህልም እንጀራ እንደሆነ አለ። በዚህ በዚያ ተቃውሞ በተከሰተበት ሁሉ አገዛዙ ግድያና አፈና እያካሄደ ነው ያለው። ግርግር ለሌባ ያመቻል እንዲሉ በዚህ ሰበብ ደግሞ የጥላቻ በሽታቸውን ለማከም ንጹህ ሕዝብን የተወሰነ ብሔረሰብ አባል በሚል ግድያ የሚፈጽሙትንም ቢሆን ኢፖእአኮ ያወግዛል። አገዛዙ በሰፊው የሕዝብን መብት ረገጣውን እንዲያቆም መደረግ አለበት። ይህን እውን ለማድረግ ዜጎች ተባብረው ሊታገሉ ይጠበቃል። ለሰብአዊ መብት ቆመናል የሚሉ ብዙዎች የአንገት በላይ ነው መቆርቆራቸው። እንደታየው ከሆነ ሕዝብ ሲበደልና ሲረገጥ ማመጽ ግዴታው መሆኑ ደግሞ ክርክር አይጠይቅም። ሰብአዊ መብት በስጦታ አይገኝምና። ብዙዎች ባለፉት ሳምንታት ተገድለዋል፣ ወጣቶች ተቀጥፈዋል። ይህን ኢፖእአኮ ያወግዛል። የሕዝብንም ትግል ይደግፋል። ካልታገሉ መብት አይከበርምና። በሕዝብ መሃል ጥላቻ የሚያሰራጩትንም ኮሚቴው መቃወሙና ማጋለጡ ግዴታው ነው። መሬት ንጥቂያ ያክትም፣ ሕዝብን ማፈናቀል ይቁም፣ የግድ ሰፈራ ይወገድ፣ በአጠቃላይ የመብት ረገጣው ቆሞ ሁሉም የፖለቲካና የፍትህ መጓደል እስረኞች ይፈቱ። ይህ ነው የሕዝብ ጥያቄ፣ መስተጋባት መነሳትም ያለበት ጥያቄ። የወያኔ ወዳጆች ሆነው በእብሪቱና ግፉ ወደዱም ጠሉም ተባባሪ የሆኑትንም ደጋፊዎቹንም ጥብቅ ማሳሰቢያ መስጠት አስፈላጊ ሆኖ ይገኛል። የሕዝብ ህብረት ይጠንክር። በሕዝብ ላይ ግፍና ግድያው ይቁም። መብት ረገጣው ያብቃ። ሁሉም የፖለቲካ እስረኞች ይፈቱ።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የግፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ።
የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ፣ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ። ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲበትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ስየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ፣ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት፣ የግብፅ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር፣ ደልቅ ያን ከበሮ ለዘረኞቹ ዛር፣ ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ፣ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ፣ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ፣ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?